የሳሚያን ምላሽ መጠበቅ አላስፈለገኝም። በእርግጥ ያየሁት ኢየሱስ ክርስቶስን እንደሆነ ካስተያየቷ አረጋግጫለሁ። ሳሚያም ስለ ጉዳዩ ካህኑን ጠይቄ ምላሹን እነግርሻለሁ አለችኝ። ወደ ቢሮዬ ሳመራ ሞፌድ የተባለው ክርስቲያን መምህር በሐሳቤ መጣ። በትምህርት ቤታችን የሳይንስ መምህር ሲሆን ላለፉት 2 ዓመታት ለእኔ መልካም የሥራ ጓደኛ፣ ታማኝና እምነት የሚጣልበት አይነት ሰው ነበር። በትምህርት ቤቱ የሚገኙ ክርስቲያኖች ላይ የምፈጽመው ክፉ ነገር ሁሉ እንዳለ፣ እርሱ ግን ለእኔ ምን ጊዜም የማይለወጥ መልካም ሰው ነበር። በንግግሬ ባበሳጨውም፣ ጥቃት ባደርስበትም፣ ከእርሱ አልፌ በትምህርት ቤቱ በሚገኘው የክርስቲያን ማህበረሰብ ላይ የማይገባ ተግባር ብፈጽምም እርሱ ግን ቻይ ሰው ነበር። ከኔ ክፉ ጠባይ በተቃራኒው ለእኔ በጎ አመለካከት ነበረው። ምን ጊዜም ደግሞ ለእኔ መልካም ነገር ከማድረግ አይቆጠብም። ቢሮዬ ስገባ የዕለቱን ጋዜጣ እያነበበ አገኘሁት። አጠገቡ ስደርስ ምን ተከሰተ ሲል ጠየቀኝ። ከወንበሬ የወደቅኩ ያህል ነው የተሰማኝ። እንደምንም ችዬ በራእይ ያየሁትን ተረኩለት። ያየኋትን እያንዳንዷን ነጥብ እንዳስታውስ ጠየቀኝ። አሁንም በልዩ ስሜት ውስጥ ነበርኩ። ራሴን መቆጣጠር አቃተኝና አለቀስኩ። ሞፌድ ሰማይ ምድሩ ዞሮበት ያየኛል። ያየሁትን ሁሉ ተርኬለት ስጨርስ ይቅር በይኝ፣ ቅድም የነገርሽኝን እንደገና ልትነግሪኝ ትችያለሽ ሲል ለመነኝ። ደግሜ እንደዚያው ተረኩለት። አሁንም እንድደግምለት ጠየቀኝና ደገምኩለት። ለሶስተኛ ጊዜ ነግሬው ስጨርስ ራሱን ቀና አድርጎ ተመስገን ጌታ ሆይ አለና አመሰገነ። ከዚያም ወደ እኔ ዘወር ብሎ ማን እንደሆነ በእርግጥ ማወቅ ትፈልጊያለሽ ሲል ጠየቀኝ። እኔም ምን ጥርጥር አለው፣ እፈልጋለሁ እንጂ ስል መለስኩለት። ረጋ ብሎ እርሱ ኢየሱስ ክርስቶስ ነው አለኝ። ምንም እንኳን አስቀድሜ ያ ያየሁት ሰው ኢየሱስ ክርስቶስ እንደሆነ እርግጠኛ ብሆንም እርሱ ሲደግምልኝ ግን የበለጠ ተደሰትኩ። ውስጤን አንዳች ኃይል ያተረማምሰዋል። እናም እየተንቀጠቀጥኩ አለቀስኩ። ሞፌድ እንድረጋጋ ሊረዳኝ ሞከረ። ነገር ግን በቀላሉ ማረጋጋት እንዳልተቻለው ሲያውቅ በሩን ዘጋውና ክፍሉን ትቶልኝ ወጣ። አሁንም አሁንም መረጋጋቴን ለማረጋገጥ ብቅ እያለ ያየኝ ነበር። መረጋጋቴን ሲያረጋግጥ ወደ ቢሮዬ ገብቶ ተቀመጠ። እኔም እርሱን እርሱን ማየት ጀመርኩ። የሆነውን ነገር ሁሉ እያሰብኩ ክርስቶስን አየው ዘንድ እኔ ማን ነኝ? ክርስቶስ በዚህ መልኩ ያናገረኝ ዘንድ እኔ ማን ነኝ? እርሱ በለስላሳ በተረጋጋና በትሁት ድምፁ ይለምነኝ ነበር። ይበቃል ናህድ ሲለኝ ምን ማለቱ ነው? አሁንም ሩሄን የሳትኩ መሰለኝ። ይህ ሁሉ ፍቅርና ደግነት ለእኔ አይገባኝም ነበር እኮ። በመኝታ ክፍሌ ውስጥ አልጋዬ ላይ እንዳልነበርኩ እርግጠኛ ነኝ። ችዬ ለመግለጥ በማልሞክረው አንድ ሌላ የተለየ ቦታ ውስጥ ነበርኩ። ያየሁትን ነገር አሟልተው ሊገልጡ የሚችላቸው ቃላት የሉም። ሞፌድ እየደጋገመ እርግጥ ነው እግዚአብሔርን ስጦታ ለመቀበል የበቃን አይደለንም፣ ከታላቁ ቸርነቱ ብዛት የተነሳ እንጂ ይለኛል። በኃጢአቴ የተነሳ አፈርኩ። በትከሻዬ ላይ ተራራ የተጫነኝ መሰለኝ። ይህ ሁሉ ቢሆንም እርሱ ግን ከቃላት በላይ የሆነ ፍቅሩን ገልጦልኛል። ሞፌድ ጨዋነት በተሞላ መልኩ እርሱ ኃጢአተኞችን ይወዳል። በኃጢአታቸው ንስሐ ሲገቡ ደግሞ ኃጢአታችሁን ሁሉ ይቅር ብያለሁ፣ ከእንግዲህም ደግሜ አላስብባችሁም ይላል። ደጉና ሩህሩሁ ጌታችን ማለት ይህ ነው አለኝ። ምን ማድረግ አለብኝ ስል ሞፌድን ጠየቅኩት። ሞፌድም ምንም፣ ብቻ በትዕግስት ጠብቂ፣ በአንቺ የሚሰራውን ስራ እስኪፈጽምና እርሱ ራሱ እስኪመራሽ ድረስ ተረጋጊ፣ እናም በተለመደው መንገድ እየኖርሽ ጠብቂ ሲል መለሰልኝ። ከዚያም ወጥቶ ሄደ። ቀናት ከቀናት በኋላ እየመጡ ተከታትለው አለፉ። የማስበው ነገር ቢኖር እነዚያን ብሩሃን አይኖቹን ነው። የሰማሁት ነገር ቢኖር ትሁት የሆነውን ድምፁን ነው። ጌታ ሆይ፣ ለእኛ ለኃጢአተኞች ፍቅርህ እንዴት ታላቅ ነው! አንድ ቀን እንዲህ ስል ከእግዚአብሔር ጋር መነጋገር ጀመርኩ። ልክ ከፊቴ የቆመ ያህል ነበር የሚሰማኝ። መፍቀሬ ኃጥአን እግዚአብሔር ሆይ፣ እኔ በራሴ አፈርኩ። እንዲህ በብዙ በረከቶች ያጥለከለከኝ ለምንድን ነው? ይህንን ጸጋ ያደልከኝስ ምን አድርጌልህ ነው?
ከኃጢአቴ ብዛት የተነሳ ቀና ብዬ መሄድ አልተቻለኝም። አቤቱ አንተን ለማወቅ በማደርገው ፍለጋ እባክህ ምራኝ፣ ድካሜን ተረድተህ አበርታኝ፣ እርዳኝ። ለመሆኑ አንተን አይ ዘንድ ከአንተስ ጋር እነጋገር ዘንድ እኔ ማን ነኝ? እያልኩ በልቤ ስጸልይ ድንገት እንዲህ የሚል ድምፅ ሰማሁ። አንድ ተልእኮ አለሽ። የሰማሁትን ማመን አልቻልኩም። ነገር ግን ያው መልስ ዳግም ተሰማኝ። አንድ ተልእኮ አለሽ አለኝ። እኔም ተገርሜ እኔ ጌታ ሆይ አልኩኝ። ለሶስተኛ ጊዜ ያው ድምፅ፣ አዎን አንድ ተልእኮ አለሽ፣ ተረጋጊ፣ በጽንዓት ቁሚ፣ አትቸኩይ፣ በነገሮችም አትደናገጭ አለኝ። ሰላምና መረጋጋት በውስጤ ሰፈነ። እግዚአብሔር ሆይ ሁለመናዬ ያንተ ነው፣ እንዳንተ ፈቃድ እንጂ እንደኔ አይሁን። ለምትፈልገኝ ዓላማ ሁሉ ይኸው ተጠቀምብኝ። ምንም ነገር አልፈልግም። የምፈልገው ከአንተ ጋር መሆን ብቻ ነው። ገና ከመጀመሪያው ምን ያህል እንደምትወደኝ ተረድቻለሁ። እኔም የምትወደኝን ያህል እወድህ ዘንድ እሻለሁ። አንተን ማገልገል እንዴት ያለ ክብር ነው! እንዴትስ ያለ ብኩርና ነው! እንዴትስ ያለ ደስታ ነው! እባክህ እርዳኝ ጌታዬ ሆይ፣ ለአንተ ፈቃድ መገዛት እንድችል አጽናኝ። በልቦናዬ ውስጥ አንተ ብቻ ኑር። እስከ መጨረሻው ያንተ ነኝ። እስከ መጨረሻው ያንተ ነኝ። እስከ መጨረሻው ሀቅታ ድረስ ለአንተ የታመንኩ እንድሆን እርዳኝ። እናም ከክብር ጌታ ጋር ከተገናኘች በኋላ ለናህድ ዓለሙ ሁሉ ከንቱ ሆነባት። ከዓይኖቹ ከፈሰሰችው ከአንዲቷ ዘለላ እንባ በላይ ዋጋ ያለው አንዳች ነገር በዓለም ላይ የለም። ከእርሱ በተጨማሪ ምንም አልፈልግም። በእርሱ ፍቅር፣ ደህንነት፣ ሰላም አለ። ሙሉነት ከእርሱ ይገኛል፣ ያውም ምንም የማይጎድለው ሙሉነት። የእግዚአብሔር ድንቅ ስራ። አያሌ አስጨናቂና የተወጣጠሩ ቀናት አለፉ። በየዕለቱ ስለ ኢየሱስ ክርስቶስ ይበልጥ ለማወቅ ጉጉቴ ይጨምራል። እርሱን የበለጠ ለማወቅና ክርስትናን ለመረዳት ፍላጎቴ ወሰን አልነበረውም። መጽሐፍ ቅዱስ ለማንበብ፣ ቅዳሴ ለማስቀደስ፣ ወደ ቤተ ክርስቲያን ለመሄድ እፈልጋለሁ። ግን እንዴት ተደርጎ? ከካህን ጋር ለመገናኘት ፍላጎት ነበረኝ። ነገር ግን ካህናቱ ሁሉ ከኔ ጋር ላለመገናኘት እንደሚፈልጉ ጥርጥር የለኝም። ላለፉት ዓመታት ወደ ትምህርት ቤቴ ለጉዳይ ለሚመጡ ክርስቲያኖች ሁሉ መምህራንም ሆኑ ተማሪዎች የስቃያቸው ምንጭ እንደነበርኩ የታወቀ ነው። ዛሬ ግን እኔ ራሴ ክርስቲያን ሆንኩ። ሳሚያን ከካህን ጋር መነጋገር እንደምፈልግና መጽሐፍ ቅዱስ ይኖረኝም ዘንድ እንድትረዳኝ ነገርኳት። እርሷም ለካህኑ እንደነገረቻቸውና ከኔ ጋር ለመገናኘት እጅግ ደስተኛ እንደሆኑ ገለጠችልኝ። ነገር ግን የምንገናኝባቸውን መንገዶች ለማመቻቸት ጥቂት ጊዜ እንደሚወስድ አስረዳች። መጽሐፍ ቅዱስን በተመለከተ ግን የት ታነቢዋለሽ የሚል ጥያቄ ነበር ያቀረበችልኝ። ትምህርት ቤት እንዳታነቢው ቢሮሽ ሰው የማይጠፋበት ነው፣ ቤትሽ ደግሞ ልጆችሽና ባለቤትሽ አለ አለችኝ። ልክ ይህንን ስትነግረኝ ከጥቂት ወራት በፊት ቁልፉን የገዛሁትን አፓርትመንት አስታወስኩና በአፓርትመንቴ ውስጥ አነበዋለሁ አልኳት። ያንን አፓርትመንት ቁልፉን በገዛሁበት ጊዜ የግድ የሚያስፈልገኝ ሆኖ አልነበረም የገዛሁት። ሌላው ቀርቶ በዚያ ወቅት ለመግዛት የሚያጓጓ ነገር እንኳን አልነበረኝም። እንዲሁ ብሩን ስላገኘው ብቻ ነበር የገዛሁት። አሁን ግን የገዛሁበትን ምክንያት አወቅኩት። የፖሊስ ጀነራል የነበረው አባቴ በአባሲያ በሚገኘው የመኮንኖች ሕንፃ ትልቅ አፓርትመንት ነበረው። እርሱ ሲያርፍ አፓርትመንቱን ልንሸጠው ወሰንን። ከሽያጩ ገቢ ለእኔ የደረሰኝ ውርስ 7000 ፓውንድ ያህል ነበር። ያንን አፓርትመንት የገዛሁት በዚህ ብር ነው። በወቅቱ አፓርትመንቱን መግዛቴን ልጆቼ አልደገፉትም ነበር። እኔ ግን የግድ ተጭኛቸው ነው የገዛሁት። ውስጡን አስተካክዬ የሚያስፈልጉትን ነገሮች ባሟላለትም እስካሁን ግን አንድም ቀን ተቀምጬበት አላውቅም። አንድ ቀን በሐሳብ ውስጥ ገብቼ ወደ ትምህርት ቤት ስጓዝ በመንገዱ ላይ ለሚተራመሱት መኪኖች ትኩረት አልሰጠሁም ነበር። መኪና ሊገጨኝ ለጥቂት ነው ያመለጥኩት። ብሩህ ዓይኖች፣ ሰላማዊና ረጋ ያለ ድምፅ፣ ጌታዬ ከኔ ጋር በራእይ ሲነጋገር ያየኋቸውና የሰማኋቸው ነገሮች ውስጤን እያስደመሙኝ ነበር የምጓዘው። ከሁሉም በላይ ደግሞ በሕይወቴ የምወጣው ተልእኮ እንዳለኝ እያሰብኩ ነበር። መኪናው ሊገጨኝ ሲል ሳላስበው በስመ አብ ወወልድ ወመንፈስ ቅዱስ አልኩኝ። በጣም የጮህኩ ስለመሰለኝ ማን ሰምቶኝ ይሆን ብዬ አካባቢዬን ቃኘሁት። ነገር ግን ማንም አልሰማኝም ነበር። እንዲህ ባለ ሁኔታ እየተንቀጠቀጥኩ ትምህርት ቤት ደረስኩ። የሆነውን ሁሉ ለሳሚያ ደጋግሜ ነገርኳት። ከዛም ብዙዎቹ ክርስቲያኖች እንደሚያደርጉት በትዕምርተ መስቀል አማተብኩ። እርሷም ይህንን ማን አስተማረሽ ስትል ተደንቃ ጠየቀችኝ። መኪናው ሊገጨኝ ሲል አንድ ሰው አስተማረኝ አልኳት። እርሷም መልካም ነው በይ እስከ ፍጻሜው እንበለው አለችና አሐዱ አምላክ አሜን ብላ ደመደመች። ቀጥላም የማማተብን ትርጉም ነገረችኝ። ከግንባራችን ወደ ደረታችን ስናማትብ እግዚአብሔር ከሰማያ ሰማያት ወርዶ ከድንግል ማርያም ተወለደ ማለታችን ነው። ከግራ ወደ ቀኝ ስናማትብ ደግሞ እኛን ከጨለማ ወደ ብርሃን መለሰን ማለታችን ነው አለችና አከል አድርጋ ስትሸበሪ፣ መረጋጋት ሲሳንሽ፣ ምን ጊዜም በጠዋት ስትነሺ፣ እንዲሁም ወደ አልጋሽ ስታመሪ እግዚአብሔር በዚህ ቀን ያስተማረሽን አስታውሺ። እርሱ እንደ መሻትሽ ይመልስልሻል። ነገር ግን ተጠንቀቂ፣ ይህንን ስታደርጊ ማንም እንዳይሽ አለች። ምንኛ ደስተኛ ሆንኩ መሰላችሁ! የእግዚአብሔር ስራስ ምንኛ ድንቅ ነው!
ይመስጠኛል እንደ እግዚአብሔር።